ሰላም ጤና ይስጥልን። በመላው ዓለም የምትገኙ የሮሃ ቲቪ ተከታታዮች፣ የዛሬ የጥቅምት 15 ቀን 2015 ዓመተ ምህረት የምሽት ዜናዎችን ይዘንላችሁ ቀርበናል። በዚህ የምሽት ዜና ዳሰሳችንም በፌዴራል መንግስትና በህወሓት መካከል እየተካሄደ ባለው ድርድር ዙሪያ አዲስ የተሰማ መረጃ አለ፣ ይዘንላችኋል። ድርድሩ እስከ መጪው እሁድ የሚቆይ እንደሆነ ታውቋል። የህወሓት አመራሮች ወደ መቀሌ ይመለሳሉ አይመለሱም የሚለውም አነጋጋሪ ሆኗል። ዝርዝር መረጃውን በዘገባችን ይዘናል። ጋዜጠኛ መዓዛ መሐመድና ጸሐፊ አሳዬ ደርቤ ዛሬ ፍርድ ቤት ቀርበዋል። በጋዜጠኛ ጎበዜ ሲሳይም ዙሪያ የተሰማ ነገር አለ፣ ተከታተሉን። በአራብሳ ኮንዶሚኒየም ሁለት ህጻናትን በአሰቃቂ ሁኔታ በገደለችው ሴት ላይ ፍርድ ቤቱ ስላስተላለፈው ትዕዛዝም እናሰማችኋለን። እንዲሁም የዩኬ አዲሱ ጠቅላይ ሚኒስቴር ስላቀረቡት ጥሪ ዝርዝር መረጃ አለን። ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህን መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። መንግስት ወደ ትግራይ የሚገባበትን ዓላማ ይፋ አደረገ። የመንግስት የወቅታዊ ሁኔታ መረጃ ማጣሪያ በዛሬው ዕለት እንዳስታወቀው ወደ ትግራይ የገባው የሀገር መከላከያ ሰራዊት ዋነኛ ተልዕኮ የህወሓት ቡድን ሰብአዊ ጋሻ ያደረጋቸውን ንጹሐን ዜጎች ነጻ ማውጣት ነው ብሏል። ቡድኑ ንጹሐን ዜጎች ጉዳት ደርሶባቸዋል በሚል በርካታ ያቀናበራቸው ሀሰተኛ ተንቀሳቃሽ ምስሎች በማስረጃነት መገኘታቸውን አመልክቷል። አሸባሪው ወያኔ በጦር ሜዳ የገጠመውን ከፍተኛ ሽንፈት ለመሸፈን በቁጥጥሩ ስር ያሉ የሚዲያ አማራጮችን በመጠቀም ንጹሐን ዜጎች እየሞቱ ነው በሚል ዲፕሎማሲያዊ ጫና እንዲፈጠር ሙከራ እያደረገ ነው ሲል መግለጫው አስታውቋል። የህወሓት የንጹሐን ዜጎች ሞት ሀሰተኛ ትርክት ዓላማ ለአደጋ ተጋላጭ የህብረተሰብ ክፍሎችን በተለይም የሴቶችንና ህጻናት ጉዳትና ሞት ዓለም አቀፍ ቁጣና ውግዘት ያመጣልኛል የሚል እንደሆነም አመልክቷል። የሀገር መከላከያ ሰራዊት ዋነኛ ተልዕኮ የቡድኑን ወታደራዊ አቋም ማዳከምና ቡድኑ ሰብአዊ ጋሻ ያደረጋቸውን ንጹሐን ዜጎች ነጻ ማውጣት እንደሆነም ገልጿል። ሁሉም ተዋጊ አሃዶች በግጭት ቀጠናዎች የንጹሐን ዜጎችን ጥበቃን አስመልክቶ በቂ ስልጠና መውሰዳቸውንና በተለያዩ ቀደምት የግዳጅ አፈጻጸማቸው ስኬታማ መሆኑን ማስመስከራቸውንም አመልክቷል። በሌላ በኩል የአየር ድብደባ ተፈጽሟል በሚል ከሰሞኑ ሲሰራጩ የነበሩ ምስሎች አግኝቻለሁ ያለው የወቅታዊ ሁኔታ መረጃ ማጣሪያ ምስሎቹ ሀሰተኛና በተባሉት ቦታዎች ምንም አይነት እርምጃ አለመወሰዱን አሳይተዋል ብለዋል። ይህ በእንዲህ እንዳለ ከፌዴራል መንግስቱ ጋር በደቡብ አፍሪካ እየተደራደረ ያለው ህወሓት እጣ ፋንታ እያነጋገረ ነው። በጀነራል ጻድቃን ገብረትንሳኤና ጌታቸው ረዳ የሚመራው የህወሓት ተደራዳሪ ቡድን መመለሻው ወዴት ይሆን የሚሉ ጥያቄዎችም እየተነሱበት ነው። ምክንያቱ ደግሞ የትግራይ መቀመጫ የሆነችውን መቀሌን የመከላከያ ሰራዊቱ ሊቆጣጠር ከጫፍ ደርሷል። በተጨማሪም የትግራይ ዋና ዋና የሚባሉ ከተሞች በመከላከያው ቁጥጥር ስር ውለዋል። በዚህም የህወሓት ተደራዳሪዎች ጥገኝነት ጠይቀው ወደ ካናዳ ሊያመሩ ነው የሚል መረጃ በማህበራዊ ትስስር ገጾች በስፋት እየተናፈሰ ይገኛል። ይህ በሆነበት ሁኔታ ታዲያ በአጭር ጊዜ ውስጥ ተደራድረው ወደ መፍትሄ ይደርሳሉ ተብለው የማይጠበቁት መንግስትና ህወሓት እውን የማይስማሙ ከሆነ የነጌታቸው ረዳ መዳረሻ የት ይሆን የሚለው የብዙዎች ጥያቄ ሆኗል። አሁን ባለው የጦር ግንባር መረጃ መከላከያ ሰራዊቱ በከፍተኛ ፍጥነት ወደ መቀሌ እየተጠጋና ከተማዋን በሁሉም አቅጣጫዎች ከርቀት እየከበበ መሆኑ ታውቋል። ህወሓትም አመራሮቹንና በርካታ ቁጥር ያላቸው ታጣቂዎቹን ከከተማዋ እያሸሸ ወደ አቢ አዲ እያስጠጋ መሆኑን የሚወጡ መረጃዎች ይጠቁማሉ። ይህ በእንዲህ እንዳለ በደቡብ አፍሪካ አስተናጋጅነት የሚካሄደው የኢትዮጵያ የፌዴራል መንግስትና የህወሓት የሰላም ንግግር ዛሬ ማክሰኞ ጥቅምት 15 ቀን 2015 ዓ.ም መጀመሩን የደቡብ አፍሪካ ፕሬዝዳንት ቃል አቀባይ ቪንሰንት ማጉዌንያ ተናግረዋል። የሰላም ንግግሩ እስከ መጪው እሁድ ጥቅምት 20 ቀን እንደሚዘልቅም ቃል አቀባዩ አክለው ገልጸዋል። ፕሬዝዳንት ሲሪል ራማፖዛ የደቡብ አፍሪካ መንግስት በኢትዮጵያ ፌዴራላዊ ዲሞክራሲያዊ መንግስትና በህወሓት መካከል የሚካሄደውን በአፍሪካ ህብረት የሚመራ የሰላም ንግግር እንድታስተናግድ በመመረጧ ክብር ተሰምቷቸዋል ሲሉ ቃል አቀባዩ ለጋዜጠኞች ተናግረዋል። ፕሬዚዳንት ሲሪል ራማፖዛ ደቡብ አፍሪካ በኢትዮጵያ ፌዴራላዊ ዲሞክራሲያዊ መንግስትና በህወሓት መካከል የሚካሄደውን በአፍሪካ ህብረት የሚመራ የሰላም ንግግር እንድታስተናግድ በመመረጧ ክብር ተሰምቷቸዋል ሲሉ ቃል አቀባዩ ለጋዜጠኞች ተናግረዋል። ፕሬዚዳንት ሲሪል ራማፖዛ ደቡብ አፍሪካ የሰላም ንግግሩን እንድታስተናግድ ስትጋበዝ ያለማቅማማት ተስማምተዋል ያሉት ቪንሰንት ማጉያ እንዲህ አይነት ንግግር አፍሪካ ደህንነቷ የተረጋገጠና ግጭት የሌለባት አህጉር እንድትሆን ከሚሻው የአገራቸው የውጭ ግንኙነት ፖሊሲ ዓላማ ጋር የተስማማ እንደሆነ ገልጸዋል። ቃል አቀባዩ አውዳሚ ላሉት የትግራይ ግጭት ሰላማዊና ዘላቂ መፍትሄ ለማፈላለግ የተጀመረው የሰላም ንግግር በቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ አመቻችነት የሚካሄድ ነው። በሰላም ንግግሩ የቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታና የቀድሞዋ የደቡብ አፍሪካ ምክትል ፕሬዝዳንት ዶክተር ፑምዚ ምላምቦ በደጋፊነት ይካፈላሉ። ደቡብ አፍሪካ ለአመቻቹ ቡድን መልካሙን ትመኛለች ያሉት የደቡብ አፍሪካ ፕሬዝዳንት ቃል አቀባይ የሰላም ንግግሩ የእህት ሀገር ኢትዮጵያ ሕዝቦችን ሁሉ ወደ ዘላቂ ሰላም የሚመራ ስኬታማ ውጤት ያመጣል የሚል ተስፋቸውንም ገልጸዋል። ጋዜጠኛ መዓዛ መሐመድ እና ጸሐፊ አሳዬ ደርቤ ዛሬ ፍርድ ቤት ቀርበው የእምነት ክህደት ቃላቸውን ሰጡ። ከሳምንት በፊት ከእስር የተፈቱት ጋዜጠኛ መዓዛ መሐመድ እና ጸሐፊ አሳዬ ደርቤ ዛሬ ጥቅምት 15 ቀን 2015 ዓ.ም የፌዴራሉ ከፍተኛ ፍርድ ቤት ቀርበው የእምነት ክህደት ቃላቸውን ሰጥተዋል። የፌዴራሉ ከፍተኛ ፍርድ ቤት የፈቀደላቸውን የዋስትና መብት ተከትሎ ጥቅምት 3 ቀን 2015 ዓ.ም ከእስር የወጡት እነ ጋዜጠኛ መዓዛ መሐመድ ዛሬ ፍርድ ቤት እንዲቀርቡ የተቀጠሩት የክስ መቃወሚያ ካላቸው እንዲያቀርቡና የእምነት ክህደት ቃላቸውን ለመቀበል ነበር። ሆኖም ጠበቆቻቸው የክስ መቃወሚያ የለንም በማለታቸው በቀጥታ ወደ እምነት ክህደት ቃል መቀበል ተገብቷል። ነገር ግን ከነ መዓዛ መሐመድ ጋር በአንድ መዝገብ የተከሰሰውና በእስር ላይ የሚገኘውን ጋዜጠኛ ጎበዜ ሲሳይን ፖሊስ ዛሬ ችሎት አላቀረበውም። ፍርድ ቤት የቀረቡት መዓዛ መሐመድና አሳዬ ደርቤ የሰጡትን የእምነት ክህደት ቃል በሚመለከት ባልደረባችን ምስራቅ ተፈራ ከችሎት ያደረሰችን መረጃ አለ፣ እንደሚከተለው ይቀርባል።
በነ ጎበዜ መዝገብ ጎበዜ ሲሳይ አንደኛ ተከሳሽ፣ ሁለተኛ ተከሳሽ መዓዛ ነው፣ ሁለተኛ ተከሳሽ አሳዬ ደርቤ እና ሶስተኛ ተከሳሽ መዓዛ መሐመድ ዛሬ ፍርድ ቤት ቀርበው የእምነት ክህደት ቃላቸውን እንዲሰጡ ተጠይቀው ነበረ። አቃቢ ሕግ በመሰረተው ክስ ላይ ጎበዜን ፌዴራል ፖሊስ አላቀረበውም። ስለዚህ ዛሬ ፍርድ ቤት አልቀረበም። ሁለቱ ተከሳሾች ቀርበው ነበረ። በእምነት ክህደት ቃላቸውን እንዲሰጡ በተጠየቁት መሰረት ሁለተኛ ተከሳሽ አሳዬ ደርቤ የቀረበብኝ ክስ ላይ የተጠቀሰውን interview አድርጌያለሁኝ፣ ግን interview ላይ የተናገርኩት ከአንድ ሰዓት በላይ ቢሆንም ከዛ ላይ ተቀንጭቦ ወጥቶ ከአውዱ ውጭ ተተርጉሞ ለክስ ቀርቦብኛል። ስለዚህ ጥፋተኛ አይደለሁም ብሎ የእምነት ክህደት ቃሉን ሰጥቷል። መዓዛ መሐመድም በበኩሏ የእምነት ክህደት ቃሏን እንድትሰጥ በጠየቀችው መሰረት interview ን አድርጌያለሁኝ። ነገር ግን ጥፋተኛ አይደለሁም፣ ምክንያቱም በመሰረቱ interview ማድረግ የሚዲያዎች ስራ ነው። ስለዚህ በራሱ ወንጀል ስላልሆነ ጥፋተኛ አይደለሁም ብላ የእምነት ክህደት ቃሏን ሰጥታለች። ፍርድ ቤቱም ትዕዛዝ አስተላልፏል። ትዕዛዙም የሚለው ነገ 8 ሰዓት ላይ ጎበዜ እንዲቀርብ እና አንድ ላይ መዝገቡን መርምሮ የቀረበባቸውን ማስረጃ ማገናዝቦ ትዕዛዝ እንደሚሰጥ ተነግሯል ማለት ነው።
በተመሳሳይ ጋዜጠኛና የታሪክ ምሁሩ ታዲዮስ ታንቱ ዛሬ ፍርድ ቤት የቀረቡ ሲሆን በችሎቱ የተሰየመ ዳኛ ባለመኖሩ ለቀጣይ ጥቅምት 25 ቀን 2015 ዓ.ም ተቀጥረዋል። ሁለት ህጻናትን በአሰቃቂ ሁኔታ የገደለችው ሴት ላይ አቃቢ ሕግ ክስ መሰረተ። ሁለት ህጻናትን በአሰቃቂ ሁኔታ ህይወታቸው እንዲያልፍ አድርጋለች በተባለችው የቤት ሰራተኛ ላይ አቃቢ ሕግ በከባድ ግድያ ወንጀል ተደራራቢ ክስ መስርቷል። ተከሳሿ ህይወት መኮንን ኃይሉ በትላንትናው ዕለት በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ሁለተኛ ጊዜ ቀጠሮ ችሎት ቀርባ ለምርመራ ማጠናቀቂያ ለፖሊስ የ10 ቀን ቀጠሮ ተሰጥቷል። ሆኖም ከሳሽ አቃቢ ሕግ ዛሬ በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ከባድ የግድያና ውንብድና ወንጀል ችሎት በከባድ ግድያና ማስረጃ በማጥፋት ተደራራቢ የወንጀል ክስ አቅርቦባታል። ተከሳሿ የቀረበባትን ተደራራቢ ክስ ለመስማት ለጥቅምት 22 ቀን ተለዋጭ ቀጠሮ የተሰጣት ሲሆን ወደ ማረሚያ ቤት እንድትወርድ ፍርድ ቤቱ ትዕዛዝ ሰጥቷል። ተከሳሽ ህይወት መኮንን ኃይሉ ነሐሴ 26 ቀን 2014 ዓ.ም ከጠዋቱ 3 ሰዓት ተኩል ላይ በለሚኩራ ክፍለ ከተማ አራብሳ ኮንዶሚኒየም በቤት ሰራተኝነት ተቀጥራ በምትሰራበት መኖሪያ ቤት ውስጥ ምክንያቱ ባልታወቀ ሁኔታ የህፃን ጊዮናዊት መላኩንና የህፃን ክርስቲና መላኩን ህይወት በአሰቃቂ ሁኔታ እንዲያልፍ በማድረግ በግድያ ወንጀል ተጠርጥራ በቁጥጥር ስር ውላ ከአንድ ወር በላይ ምርመራ እየተደረገባት እንደምትገኝ ይታወቃል።
አዲሱ የብሪታንያ ጠቅላይ ሚኒስቴር የሀገሪቱን ያልተረጋጋ ኢኮኖሚ በሚመለከት ጥሪ አቀረቡ። የዩናይትድ ኪንግደም ጠቅላይ ሚኒስቴር ውድድርን ያሸነፉት ሪሺ ሱናክ ይህንን ከባድ የኢኮኖሚ ፈተና በአንድነት ቆመን እና በመረጋጋት እንለፈው የሚል ጥሪ አስተላልፈዋል። ተመራጩ ጠቅላይ ሚኒስቴር በከባድ ፉክክር በተደረገው ውድድር ተቀናቃኛቸውን አሸንፈዋል። ቀጣዩ ጠቅላይ ሚኒስቴር እንደሚሆኑ ከተረጋገጠ በኋላ ባደረጉት የመጀመሪያ ንግግር ፓርቲያቸውንና ዩኬን ወደ አንድነት ማምጣት ከምንም በላይ ቅድሚያ የሚሰጡት እንደሆነም ተናግረዋል። ሱናክ የኤሲያ የዘር ሀረግ ያላቸው የመጀመሪያው የዩኬ ጠቅላይ ሚኒስቴር ሲሆኑ ከ200 ዓመታት በላይ ለሆነ ጊዜ እድሜ ከሳቸው ያነሰ ወይም እኩል የሆነ ጠቅላይ ሚኒስቴር አልነበረም። የሂንዱ እምነትን የሚከተሉት የ42 ዓመቱ ሱናክ ንጉስ ቻርልስ በይፋ በሚሰጧቸው ሹመት ዛሬ ስልጣናቸውን ይረከባሉ። በዚህም አዲሱ ጠቅላይ ሚኒስቴር ከ45 ቀናት የስልጣን ቆይታ በኋላ ባለፈው ሳምንት ኃላፊነት በቃኝ ያሉትን ሊዝ ትረስ የሚተኩ ይሆናል። ሱናክ እንደ አውሮፓውያኑ በ2019 በዩኬ በተካሄደው ጠቅላላ ምርጫ ያሸነፈውን ወግ አጥባቂ ፓርቲ የወከሉ ሶስተኛው ጠቅላይ ሚኒስቴር ናቸው። አዲሱ ጠቅላይ ሚኒስቴር ከሳምንታት በፊት በተቀናቃኛቸው ሊዝ ትሩስ ተረተው የጠቅላይ ሚኒስቴርነት ቦታን ቢያጡም ባልተጠበቀ መንገድና ፍጥነት ጠቅላይ ሚኒስቴር መሆናቸውን አረጋግጠዋል። ተሰናባቿ ጠቅላይ ሚኒስቴር በስልጣን ላይ እያሉ ይፋ ያደረጓቸውን የኢኮኖሚ እቅዶች የተረት ተረት ኢኮኖሚክስ ሲሉ ያጣጠሉባቸውን አዲሱን ጠቅላይ ሚኒስቴር እንኳን ደስ አሎት ያሉ ሲሆን ሙሉ ድጋፋቸውን እንደሚሰጧቸውም ቃል ገብተዋል። ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎቻችን የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።